ካህኔ በአብ ቀኝ ያለው፣ ካህኔ የነፍሴ ጠበቃ፣ ካህኔ መከራዬ እንዲቆም፣ ካህኔ የጥልን ግድግዳ ካህኔ በሞት አፈረስ፣ ካህኔ ለበደሌ መስዋዕት፣ ካህኔ ደምን አፈሰስ። ካህኔ በአብ ቀኝ ያለው፣ ካህኔ የነፍሴ ጠበቃ፣ ካህኔ መከራዬ እንዲቆም፣ ካህኔ ሐዘኔ እንዲያበቃ፣ ካህኔ የጥልን ግድግዳ ካህኔ በሞት አፈረስ፣ ካህኔ ለበደሌ መስዋዕት፣ ካህኔ ደምን ምን እላለው፣ ምን እላለው፣ ምሰጣለው ከማመስገን በቀር? በማለዳ በቀትር በማታ አምላኬ ሆይ ልበል ክበር ክበር። ምን እላለው ከምስጋና ሌላ? እሰጣለው ከማመስገን በቀር? በማለዳ በቀትር በማታ አምላኬ ሆይ ክበር ክበር ክበር። ምን እላለው ከምስጋና ሌላ? እሰጣለሁ በማለዳ በቀትር በማታ አምላኬ ሆይ ልበል ክበር ክበር። እንዴት ይረሳል ያደረክልኝ፣ በቀራንዮ የከፈልክልኝ ፍቅር በሕይወቴ ዛሬም ትኩስ ነው፣ ግን ቃል አጠረኝ እንዳልተርከው። ብዘምር ቃላቶች ያጥሮኛል፣ ብናገር ቃላቶች ያጥሮኛል። ፍቅር ምን ምላሽ? ብዘምር ብዘምር ቃላቶች ያጥሮኛል፣ ብናገር ቃላቶች ያጥሮኛል። ፍቅር ምን ምላሽ ይገ? ብዘምር ብዘምር ቃላቶች ያጥሮኛል፣ ብናገር ቃላቶች ያጥሮኛል። ለፍቅር ምላሽ እንዴት ይረሳል፣ እንዴት ይረሳል ያደረክልኝ፣ በቀራንዮ የከፈልክልኝ ፍቅር በሕይወቴ ዛሬም ትኩስ ነው፣ ግን ቃል አጠረኝ እንዳልተርከው። ብዘምር ቃላቶች ያጥሮኛል፣ ብናገር ቃላቶች ያጥሮኛል። ፍቅር ምላሽ ብዘምር ብዘምር ቃላቶች ያጥሮኛል፣ ብናገር ቃላቶች ያጥሮኛል። ፍቅር ሃሌሉያ ብዘምር ቃላቶች ብናገር ቃላቶች ያጥሮኛል። ፍቅር ምን ምላሽ ይገኛል? አምልኮ አምልኮ ማደሪያህን ይምላው፣ ዝማሬ ማደሪያህን ይምላው፣ እልልታ ማደሪያህን ይምላው። አዎ አምልኮ ማደሪያህን ይምላው፣ ዝማሬ ማደሪያህን ይምላው፣ እልልታ ማደሪያህን ይምላው። አምልኮ አምልኮ ማደሪያህን ይምላው፣ ዝማሬ ማደሪያህን ይምላው፣ እልልታ ማደሪያህን ይምላው። እንዴት ይረሳል፣ እንዴት ይረሳል ያደረክልኝ፣ በቀራንዮ የከፈልክልኝ ፍቅር በሕይወቴ ዛሬም ትኩስ ነው፣ ግን ቃል አጠረኝ እንዳልት። እንዴት ይረሳል፣ እንዴት ያደረክልኝ በቀራንዮ የከፈልክልኝ ፍቅር በሕይወቴ ዛሬም ትኩስ ነው፣ ግን ቃል አጠረኝ።
ብዘምር ቃላቶች ያጥሮኛል፣ ብናገር ቃላቶች ያጥሮኛል። ለፍቅር ምን ምላሽ ይገኛል? አዎ፣ ብዘምር ቃላቶች ያጥሮኛል፣ ብናገር ቃላቶች ያጥሮኛል። ለፍቅር ምን ምላሽ ይገኛል? አምልኮ አምልኮ ማደሪያህን ይምላው፣ ዝማሬ ማደሪያህን ይምላው፣ እልልታ ማደሪያህን ይምላው። አምልኮ አምልኮ ማደሪያህን ይምላው፣ ማደሪያህን ይምላው፣ ማደሪያህን ይምላው። እንዴት ብዬ ልለፈው እንደ ቀላል ነገር? እኔ እኮ ነኝ የማውቀው ያረክልኝ ታምር። እንዴት ብዬ ልለፈው እንደ ቀላል ነገር? እኔ እኮ ነኝ የማውቀው ያረክልኝ ታምር። ድንገት ገብተህ በሕይወቴ ኑሮዬን ስታሳምረው፣ ድንቅ በሆነው አሰራሬ ጠላቴን ግራ አጋባኸው። ድንገት ደርሰህ በሕይወቴ ሕይወቴን ስታሳምረው፣ ድንቅ በሆነው አሰራሬ ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው፣ ከሳሼን ግራ አጋባኸው፣ ከሳሼን ግራ። ድንገት ድንገት ገብተህ በሕይወቴ ኑሮዬን ስታሳምረው፣ ድንቅ በሆነው አሰራሬ ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው፣ ከሳሼን ግራ አጋባኸው። እንዴት ብዬ ልለፈው እንደ ቀላል ነገር? እኔ እኮ ነኝ የማውቀው ያረክልኝ ታምር። እንዴት ብዬ ልለፈው እንደ ቀላል ነገር? እኔ እኮ ነኝ የማውቀው ያረክልኝ ታምር። ድንገት ገብተህ በሕይወቴ ሕይወቴን ስታሳምረው፣ ድንቅ በሆነው አሰራሬ ጠላቴን ግራ ድንገት ድንገት ገብተህ በሕይወቴ ኑሮዬን ስታሳምረው፣ ድንቅ በሆነው አሰራሬ ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው፣ ከሳሼን ግራ አጋባኸው፣ ከሳሼን ግራ አጋባኸው፣ ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው። አቤት ያንተስ ነገር ስንቱ ይነገር፣ አቤት ያንተስ ስራ ስንቱ ይወራ፣ አቤት ያንተስ ነገር ስንቱ ይነገር፣ ስንቱ ይወራ። አቤት ያንተስ ነገር ስንቱ ይነገር፣ አቤት ያንተስ ስራ ስንቱ ይወራ። አቤት ያንተስ ነገር ስንቱ ይነገር፣ ስንቱ ይወራ። አቤት ያንተስ ነገር ስንቱ ይነገር፣ አቤት ያንተስ ስራ ስንቱ ይወራ። አቤት ያንተስ ነገር ስንቱ ይነገር፣ ስንቱ ይወራ። ሃሌሉያ። ሞኝነት ሆኖ አይደለም፣ ፍቅሩን ቀምሼ ነው። ና ሲለኝ የተከተልኩት ነፍሴም ተማርካ ነው። ጠቢባን ያላየው ጥበብ ለእኔ ተገልጦ ነው። የጌታን የማዳን ምስጢር ነፍሴም።
ሞኝነት ሞኝነት ሆኖ አይደለም፣ ፍቅሩን ቀምሼ ነው። ና ሲለኝ የተከተልኩት ነፍሴም ተማርካ ነው። ጠቢባን ያላዩ ጥበብ ለእኔ ተገልጦ ነው። የጌታን የማዳን ምስጢር ነፍሴም ተረድታ ነው። ከወርቅ ከዕንቁ በልጦብኝ ነው፣ ከማንም በላይ ተመችቶኝ ነው። የቱ ነው ታዲያ ሞኝነቴ? ለእኔ ጥበብ ነው ጌታን ማወቄ፣ አምላኬን ማወቄ። ከወርቅ ከዕንቁ በልጦብኝ ነው፣ ከማንም በላይ ተመችቶኝ ነው። የቱ ነው ታዲያ ሞኝነቴ? ለእኔስ ጥበብ ነው ጌታን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ። ሞኝነት ሆኖ አይደለም፣ ፍቅሩን ቀምሼ ነው። ና ሲለኝ የተከተልኩት ነፍሴም ተማርካ ነው። ጠቢባን ያላየው ጥበብ ለእኔ ተገልጦ ነው። የጌታን የማዳን ምስጢር ነፍሴም ከወርቅ ከዕንቁ፣ ከወርቅ ከዕንቁ በልጦብኝ ነው፣ ተመችቶኝ ነው። የቱ ነው ታዲያ ሞኝነቴ? ለእኔስ ጥበብ ነው ጌታን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ። አቤት ያንተስ ነገር ስንቱ ይነገር፣ አቤት ያንተስ ስራ ስንቱ ይወራ፣ አቤት ያንተስ ነገር ስንቱ ይነገር፣ አሃ ስንቱ ይወራ።
እንኳን ለብርሃነ ልደቱ ለብርሃነ ትንሣኤው ሁላችሁንም በሰላምና በጤንነት አደረሳችሁ ማለት ፈልጋለሁ። እግዚአብሔር የተመሰገነ ይሁን። እንጸልይና ከዚያ በኋላ ወደ እግዚአብሔር ቃል እንሄዳለን። ለልጆችም ለቃሉም አንድ ላይ እንጸልያለን። ልዑል እግዚአብሔር አምላካችን ሆይ፣ ስለ ብዙ ምሕረትህ፣ ስለ ቸርነትህ፣ ስለ በዛልን ርኅራሄ እጅግ አድርገን እናመሰግናለን። ጌታ ሆይ፣ በእውነት በቀራንዮ መስቀል ላይ በደላችንንና ኃጢአታችንን ተሸክመህ፣ እርግማናችንን ወስደህ፣ ቅጣታችንን ሁሉ ተቀብለህ እኛን ልጆችህን ነፃ ስላወጣህን፣ እግዚአብሔር አምላካችን ሆይ፣ ከኩነኔ ስላዳንከን፣ ከእርግማን ስላዳንከን፣ ከቁጣ ስላመለጥን፣ የፍቅር ልጆች ስለሆንን በጌታ በኢየሱስ ስም እናመሰግንሃለን። እግዚአብሔር አምላካችንና አባታችን ሆይ፣ በደል ኃጢአታችንን መሸከም ብቻ ሳይሆን እግዚአብሔር አምላክ ሆይ፣ የመጨረሻውን ጠላታችንን፣ አስጨናቂውን፣ አሸባሪውን ሞትን ድል አድርገህ ስለተነሳ፣ በዚህ በትንሣኤ ኃይል እንድንቆም፣ በዚህ በትንሣኤ መንፈስ እንድንራመድ፣ በትንሣኤ ኃይል እንድንኖር አቤቱ ጸጋና ምሕረትህ ስለበዛልን እናከብርሃለን። ጌታ እግዚአብሔር አምላካችን ሆይ፣ በቤትህ ስላኖርክን፣ በመንግሥትህ ስለባረክን፣ ብዙ ስጦታዎች ስለሰጠህን፣ ልጆችን ደግሞ ስጦታ አድርገህ፣ ባለአደራዎች አድርገህ፣ ታማኝ አድርገህ ቆጥረህ ስለሰጠህን እናመሰግንሃለን። እነዚህን የሰጠህንን ልጆች አቤቱ አምላካችን ሆይ፣ በዚህም ቀን እንደገና መልሰን ለታመኑ እጆችህ አደራ አሳልፈን እንሰጣቸዋለን። አቤቱ በደምህ የተሸፈኑ፣ ከክፉ ነገር ሁሉ የተጠበቁ እንዲሆኑ፣ እምነታቸው እንዲጠበቅ፣ ጤናቸው እንዲጠበቅ፣ ሰላማቸው እንዲጠበቅ፣ አእምሯቸው እንዲጠበቅ እግዚአብሔር ሆይ፣ በጌታ በኢየሱስ ስም ስለ ልጆቻችን እንጸልያለን። ይልቁንም በቤትህ ሲያድጉ አንተን በማወቅ፣ አንተን በመፍራት፣ እግዚአብሔር ሆይ፣ በአንተ መንገድ እንዲያድጉ፣ ከፊት ይልቅ ቁመታቸው እየጨመረ ሲሄድ፣ ዕድሜያቸው እየተቆጠረ እየጨመረ ሲሄድ፣ በእያንዳንዱ ቀን እግዚአብሔር ሆይ፣ ያንተ እውቀት በአእምሯቸው፣ ያንተ መረዳት በልባቸው እንዲበዛ በኢየሱስ ስም እንጸልያለን። ይሄን አደራ ተቀብለን በፊት ያለን እንደ ቤተ ክርስቲያን፣ እንደ እሁድ ትምህርት ቤት የአገልግሎት ክፍል፣ ከሁሉ በላይ እንደ ቤተሰብ እግዚአብሔር ሆይ ለዚህ ጥሪ ታማኞች እንድታደርገን፣ አቤቱ እግዚአብሔር ሆይ ማድረግ የሚገባን እንድናደርግ፣ ልጆቻችንን በአንተ መንገድ በቀናው መንገድ እንድንመራቸው በኢየሱስ ስም ጸጋህ ይብዛልን። በልጆቻችን ላይ ያንተ በረከት ከዚህ ቀን ጀምሮ በኃይል እንዲፈስ እግዚአብሔር አምላክ ሆይ ያልጸለዩበት ያላንኳኩት የጽድቅ በሮች የበረከት በሮች እንዲከፈቱላቸው በኢየሱስ ክርስቶስ ስም እንጸልያለን። አቤቱ አሁን ደግሞ በሕያው ቃል ፊት አለ። ድምፅን እንድታሰማ ቃልህን እንድትናገረን በፊትህ አለን። በጌታ በኢየሱስ ክርስቶስ ስም ሕያው ድምፅህን በቃልህ ውስጥ አሰማ። ጌታ ሆይ የተለያየ ቦታ ቁጭ ብለናል፣ አንተ ግን በሁሉ ቦታ አለ። በዚህ ሰዓት እንኳን አቤቱ ለምንሃል። እዚህ እንዳለው ሰማይ እንደተከፈተ ያንተ ግርማ ያንተ ክብር እግዚአብሔር ሆይ በዚህ እንደሆነ ወገኖቼ ባሉበት ቦታ ሁሉ ከዚህ ሰዓት ጀምሮ እግዚአብሔር ሆይ የመገኘትህ ግርማና ክብር፣ የትንሣኤው ኃይል፣ የትንሣኤው መንፈስ፣ የተነሳውና ሕያው የሆነው ጌታ በሕያውነቱ በአጠገባችን እንዲመላለስ እንዲቆም፣ ሃሌሉያ ሃሌሉያ። የተዘጋውን በር ከፍተህ እንድትገባ ኢየሱስ ሰላም ለእናንተ ይሁን እንድትል፣ እረፍትህን እንድታውጅ፣ ጸጥታን እንድታውጅ፣ ግርማህና መገኘትህ እንዲታወቀን በሰውነታችን በኢየሱስ ክርስቶስ ስም እጸልያለሁ። ቃልህን ከመስማት የተነሳ መዳን ይሁን፣ መታነጽ ይሁን፣ መፈወስ ይሁን። ስለ ሁሉ ክብርና ምስጋና ላንተ ይሁን በጌታ በኢየሱስ ስም አሜን። እግዚአብሔርን ቃል በዚህ ቀን የምናገረው ከትንሣኤው ጋር በተያያዘ ነው። የትንሣኤው አንድምታ ለክርስትና ሕይወትና አገልግሎት የሚል ነው። ማለት የኢየሱስ ክርስቶስ ትንሣኤን በዓል ስናከብር ይህን በዓል ማክበሩ ማሰቡ ለመንፈሳዊ ሕይወታችን ለአገልግሎታችን ያለው ፋይዳ ምንድን ነው የሚለውን ነገር ለማንሳት ፈልጌ ነው። ኢየሱስ ክርስቶስ ከሙታን መነሳቱ ታሪካዊ ክስተት ነው። የዛሬ 2000 ዓመት ገደማ በፓለስታይን በእስራኤል ምድር ነው። እሺ፣ ጥሩ ነው። የተከሰተ ክስተት ነው። Historical fact ነው ማለት ነው። እና ይሄ ክስተት ነው የምናምነው ዛሬ የምናከብረው። ይሄ ክስተት ተከስቷል የሚል ታሪካዊ የሆነ ታሪካዊ ክስተት ነው ካልኩኝ ታሪካዊ የሆኑ ማብራሪያዎች ያስፈልጋሉ። በእውነት ተከስቷል። እሱን ዝርዝር ውስጥ አልገባም። ግን በአብዛኛው የሚነሱ ሶስት ዋና ዋና ምስክርነቶች አሉ ለታሪካዊ ክስተቱ። አንዱ ኢየሱስ ክርስቶስ ተነስቷል ብላ ቤተ ክርስቲያን የምታውጀው የምትናገረው መቃብሩ ባዶ ስለሆነ፣ ኢየሱስ ክርስቶስ ካልተነሳ ሬሳው አጥንቱ መቃብር ውስጥ ይገኝ ነበር። ግን መቃብሩ ባዶ ነው። ሄደው ሲያዩት መቃብር ውስጥ የኢየሱስ ክርስቶስ ቅሪተ አካል የለም። የኢየሱስ ክርስቶስ የሞተ በድን ስጋው የለም፣ ተነስቷል። ባዶ ነው። ባይነሳ ኖሮ በዚያ ዘመን የገደሉት ሰዎች እንዲህ አይነት ወሬ እንዳይወራ ከፈለጉ እንደምንም ብለው ሬሳውን አምጥቶ ማሳየት ነው። ከዚያ ተነስቷል የሚለው ዜና ወሬ ባንዴ መግደል ይቻል ነበር። ግን ሊገሉት አልቻሉም። መቃብሩ ባዶ ስለሆነ ኢየሱስ ስለተነሳ ጌታ የተመሰገነ። ስለዚህ ኢየሱስ መቃብሩ ባዶ ስለሆነ ተነስቷል። ይሄ ታሪካዊ ነው። ሄዶ ማየት ይቻላል። የዛሬ 2000 ዓመትም ታይቷል። አሁንም እንደዛው። ሌላው ኢየሱስ ክርስቶስ ተነስቷል የምንለው ሕያው ሆኖ ስለታየ ነው። ኢየሱስ ክርስቶስ ሕያው ሆኖ ከ500 በላይ ለሆኑ ሰዎች በዚያ ሰሞን ከ12 ጊዜ በላይ ሕያው ሆኖ ታይቷል። አንዳንዴ በመንፈስ መልክ ሳይሆን እጆቼን ዳሱ እያለ physically እየተጨበጠ እየዳሰሰ ዮሐንስ ወንጌል ምዕራፍ 21 ላይ እንዲያውም በዚያ beach በጥብርያዶስ ወንዝ ዳር ደቀ መዛሙርቱን ሰባቱን ደቀ መዛሙርት ሲያገኛቸው ምግብ cook አረገላቸው፣ አሳ ጠብሶ ቁርስ አበላቸው፣ ሌሊቱን ሙሉ ደክሞ ስለነበር። ስለዚህ አንዳች የሆነ የመንፈስ ትንሣኤ ብቻ ሳይሆን የአካል ትንሣኤ በ physical ዓለም በሚታይ መንገድ ሰማያዊ አካል ለብሶ ኢየሱስ ክርስቶስ ታይቷል። አንዴ አይደለም፣ ከ12 ጊዜ በላይ አዲስ ኪዳን እንደሚናገር። በሶስተኛ ደረጃ ኢየሱስ ተነስቷል ብለን የምንናገረው የቤተ ክርስቲያን መመስረት እና ዓለም አቀፋዊ መስፋፋት። ደቀ መዛሙርቱ ኢየሱስ ተነስቷል ብለው ኢየሱስ በተገደለበት በዚያው ከተማ በኢየሩሳሌም ውስጥ ወንጌልን መስበክ ጀመሩ። ሰዎች risk ነበረው። ይህ ዝም ብሎ ቀላል የሆነ ስብከት አይደለም፣ ሕይወት የሚጠይቅ ስብከት ይሰብኩ ነበር። ይሄ movement እዚያ በጥቂት ሰዎች መካከል የጀመረው movement ዓለም አቀፋዊ movement ሆኖ እስከ ዛሬ ድረስ ድንበር እየተሻገረ፣ ጎሳ እየተሻገረ፣ ባህል እየተሻገረ እየሄደ ያለ ጉዳይ ነው። ኢየሱስ ክርስቶስ ባይነሳ በዚያ ዘመን ብዙ መሲህ ነን የሚሉ የተነሱ መሪዎቹ ሲገደሉ movement ኡ ያቆመ በጣም ብዙ movement ኦች አሉ። በ Jewish ታሪክ በምታዩበት ጊዜ በመጀመሪያው ክፍለ ዘመን። ኢየሱስ ግን በእርግጥም ስለተነሳ ነው የእሱ ተከታዮች ከእሱ ትንሣኤ በኋላ ተነስተው ተነስቷል የሚል ምስራች ይዘው። ክርስትና ተረት ተረት አይደለም። አሁን በአሁኑ ዓለም ላይ የሚታይ የሚጨበጥ historical force ነው። ትልቅ ዓለም አቀፋዊ እንቅስቃሴ ነው። ይሄ እንቅስቃሴ ሊኖር የሚችለው ኢየሱስ ክርስቶስ ሞቶ ባይቀር ነው የሚል ታሪካዊ argument አለ። ይሄ ታሪካዊ ክስተት ነው። የዛሬ 2000 ዓመት የሆነ ጉዳይ ነው። እሱ ክስተት ምንድን ነው ትርጉሙ? ምንድን ነው ፋይዳው? ኢየሱስ ተነሳ፣ so what? እና ምን ይሁን? የኢየሱስ ትንሣኤ ምን ትርጉም አለው ለኛ ለክርስቲያኖች ዛሬ? ምንድን ነው ያለው ትርጉም ለአገልግሎታችን የሚለውን ነጥብ ነው እኔ ማንሳት የፈለግኩት። ታሪካዊ ክስተቱ ተከስቶ አልፏል። ታሪካዊ ነው ሲባል በታሪክ ውስጥ የተከሰተ ነው። Very important። Objective ነው። አንድ ወቅት የተከሰተ ነው። በእርግጥም በሰማይና በምድር መካከል በታሪክ መካከል እግዚአብሔር ኢየሱስን ከሙታን ሲያስነሳው የሰራው የማይደገም ትልቅ ስራ አለ። ኢየሱስን ከሙታን አስነስቶታል። ምንድን ነው ይሄ ፋይዳው ብለን ስናነብ አንድ ሶስት ነጥቦችን ከአዲስ ኪዳን ቶሎ ቶሎ ብዬ ለመናገር ሞክራለሁ። የመጀመሪያው ነጥብ የኢየሱስ ክርስቶስ ትንሣኤ የክርስትና እምነት የእምነታችን መሰረት ነው፣ መልህቅ ነው፣ አንከር ነው። ምክንያቱም የኢየሱስ ክርስቶስ ትንሣኤ የኢየሱስ ክርስቶስን ማንነት ስለሚገልጥ የእሱ ማንነት ደግሞ የክርስትና እምነት መልህቅ ስለሆነ ይህንን ሐሳብ ለማብራራት ሮሜ ምዕራፍ 1 ቁጥር 3 እና 4ን እናንብ። እንደዚህ ይላል ሐዋርያው ጳውሎስ በሮሜ ምዕራፍ 1 ከቁጥር 3 እስከ 4 ላይ የኢየሱስን ትንሣኤ እንደዚህ ነው ጳውሎስ የሚረዳው። ስለ ኢየሱስ ክርስቶስ ስለ እግዚአብሔር ወንጌል ይናገራል። ወንጌሉ ስለ ኢየሱስ ክርስቶስ ነው ይልና ኢየሱስ ማን ነው ብሎ ሲናገር ቁጥር 3 ላይ ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። ይሄ ወንጌል ስለ ኢየሱስ የሆነው ወንጌል በስጋ ከዳዊት ዘር ስለተወለደ በቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይላል። ይህ ክፍል ትንሣኤው አንድ ማረጋገጫ signal ነው። አንድ ማሳያ ነው። ምንድን ነው የሚያሳየን ትንሣኤው? ኢየሱስ ክርስቶስ የእግዚአብሔር ልጅ ሆኖ እንደተገለጠ፣ ኢየሱስ ክርስቶስ እግዚአብሔር እንደሆነ ወይንም የእግዚአብሔር ልጅ እንደሆነ ታሪካዊ ማረጋገጫው ማህተሙ ትንሣኤው ነው። እንዴ ከትንሣኤ በፊት አልነበረም ወይ? ነበር። ይሄ claim የተደረገው የእግዚአብሔር ልጅ ነኝ አለ ኢየሱስም፣ የእግዚአብሔር ልጅ ነው ተባለ ኢየሱስም። ይሄ claim ግን ascertain መደረግ አለበት። ብዙ ጊዜ ሰው እንዲህ ነኝ ይላል። ያ ነኝ ያለው ነገር ግን መረጋገጥ አለበት። የኢየሱስ ክርስቶስ መለኮትነት የተረጋገጠ፣ እንደ ማንም ተራ ሰው እንዳልሆነ፣ እንደ ማንም ተራ ነቢይ እንዳልሆነ፣ እንደ ማንም ተራ ታምራት ሰሪ እንዳልሆነ፣ ይልቁንም claim ኡ ሁሉ የእግዚአብሔር ልጅ ነኝ ብሎ የተናገረው claim ኡ ትክክል መሆኑን እግዚአብሔር ያረጋገጠበት፣ ለታሪክ አንባቢ ሁሉ ለታዛቢ ሁሉ የተረጋገጠበት ነጥብ ቢኖር የኢየሱስ ክርስቶስ ትንሣኤ ነው። ጴጥሮስም ወንጌልን ሲሰብክ ሐዋርያት ሥራ ምዕራፍ 2 ቁጥር 28 29 እስከ 36 ማንበብ ትችላላችሁ። እኔ ግን ቁጥር 36ን ብቻ አነባለሁ። እንዲህ ይላል፣ እንግዲህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታ ክርስቶስም እንዳደረገው የእስራኤል ወገን ሁሉ ይህን ይወቅ። ኢየሱስ ከሙታን ሲነሳ እስራኤል ሁሉ ሊያውቅ የሚገባው ነገር ምንድን ነው? ኢየሱስ ክርስቶስን ጌታ Lord፣ የሁሉ ጌታ እንዳደረገው ሰው ሁሉ ሊያውቅ ይገባል። ስለዚህ በዋናነት የኢየሱስ ትንሣኤ የኢየሱስን ማንነት ያረጋግጣል። ማን ነው ኢየሱስ? መቼም ማን ነው ኢየሱስ ለሚለው ጥያቄ ብዙ ትንተና በዚህ ዘመን ይሰጣል። ለአንዳንዶቹ ኢየሱስ ጥሩ የስነ ምግባር የሞራል አስተማሪ ነው። ለአንዳንዶቹ ኢየሱስ የማርያም ልጅ ነቢይ የሆነ ነቢይ ኢሳ አንድ ቀን መጥቶ የሚሞት ብለው ያስተምራሉ ሙስሊሞች። አንዳንዶች የታሪክ ተመራማሪዎች በቃ አንድ አይሁዳዊ ወጣት ነው በግፍ የተገደለ፣ እሱ ጥሩ የሞራል አስተማሪ ነበር፣ ግን በግፍ የተገደለ ነው ብሎ ይናገራሉ። በፊት በፊት CNN የሚባለው ነገር ላይ ብዙ ቃለ መጠይቅ የሚያደርግ አንድ ጋዜጠኛ ነበረ፣ ላሪ ኪንግ የሚባል። ከ42,000 በላይ የቴሌቪዥን ቃለ መጠይቅ ያደረገ ሰው ነው። ከዚያ በኋላ እሱ በተራው ሲጠየቅ እስከ ዛሬ 42,000 የሚሆኑ ሰዎችን ጠይቀሃል፣ እንደው እድል አግኝተህ ብትጠይቅ ማንን ነው መጠየቅ የምትፈልገው ሲባል እኔ መጠየቅ የምፈልገው አንድ ሰው ነው በታሪክ ውስጥ ኢየሱስ ክርስቶስን። ምን ብለህ ትጠይቀው ነበር ሲባል በእውነት አንተ እንደተባለው ከሞት ተነስተሃል ወይ? ላሪ ኪንግ አለ ለዚህ ጥያቄ ኢየሱስ የሚመልሰው መልስ የዓለምን ታሪክ አቅጣጫ እንደሚቀይር ግን እርግጠኛ ነኝ አለ። ላሪ ኪንግ ያላወቀው ነገር ቢኖር ኢየሱስ ክርስቶስ ለዚህ ጥያቄ በዮሐንስ ራእይ ላይ መልስ ሰጥቷል። ሞቼም ነበር አሁን ሕያው ነኝ፣ አልፋ ነኝ ኦሜጋ ነኝ። ላሪ ኪንግ ያላወቀው ይሄ ዜና የዓለምን ታሪክ የዓለምን ፊት ገጽ ላለፉት 2000 ዓመት እየቀየረ ነው። ማን ነው ኢየሱስ? He is Lord፣ ጌታ ነው፣ የእግዚአብሔር ልጅ ነው፣ መለኮት ነው። ይሄ ነገር በተግባር የተገለጠበት የታየበት ነጥብ ምንድን ነው ቢባል ኢየሱስ ክርስቶስ መነሳቱ ነው። ቅድምም ወንጌላዊ ግርማ ያነበበው መጀመሪያ ላይ የኢየሱስ ክርስቶስ ማንነት ብቻ ሳይሆን የድነት ስራውም ጥንቅቅ ብሎ መሰራቱ፣ የሚያረጋግጠው የኢየሱስ ክርስቶስ ትንሣኤ ነው። ምክንያቱም በትንሣኤው ኢየሱስን ከሞት በማስነሳት አጸደቀን ይላል። ኢየሱስ ክርስቶስ በመስቀል ላይ ሆኖ ተፈጸመ ያለው ቃል በእርግጥም ተወራርዶ አልቋል፣ ተከፍሏል፣ ክፍያውንም ተቀብያለሁ፣ በመስዋዕቱ ሁሉ ረክቻለሁ ብሎ እግዚአብሔር ማተም ያደረገበት ኢየሱስን ከሙታን በማስነሳት ነው። ስለዚህ ኢየሱስ ከሞት ስለተነሳ ከዚህ በኋላ በኃጢአታችን አይደለንም፣ ጸድቀናል፣ ይቅርታ አግኝተናል፣ የእሱ መስዋዕትነት አርኪ ነው ተብሏል። በፈራጁ እግዚአብሔር በዋናው። ስለዚህ ይሄ የእምነታችን መልህቅ ነው፣ መሰረት ነው። ምክንያቱም ክርስትና ሕይወቱ እና እምነቱ ክርስቶስ የእግዚአብሔር ልጅ እንደሆነ በማመን እና እርሱን የመከተል ሕይወት ነው። ክርስትና በፍልስፍና ላይ የተመሰረተ አንድ አይነት ተጨማሪ ፍልስፍና አይደለም። በአስተምሮ ላይ በመርሆዎች ላይ አይደለም የተመሰረተው። ክርስትና የተመሰረተው በ person ላይ ነው። Person of Christ፣ በኢየሱስ ክርስቶስ ላይ የቆመ የተንጠለጠለ ነው። ኢየሱስን ከስዕል ካወጣችሁ ክርስትናው ባዶ ሙት ሃይማኖት ይሆናል፣ እንደ ሌሎች ሃይማኖቶች። ባሁላ ሞቷል ተብሎ ባሃኢ እምነት ይቀጥላል። ቡዳ ሞቷል ተብሎ ቡዲዝም እምነት ይቀጥላል። ሙሐመድ ሞቷል ተቀብሯል ተብሎ እስልምና ሊቀጥል ይችላል። ኢየሱስ አልተነሳም ከሆነ እምነታችን ምንድን ነው? ከንቱ ነው። የለም፣ በቃ ክርስትና ወደ ጎን ይወድቃል ኢየሱስ ካልተነሳ። የክርስትና እምነት መቆሚያው መሰረቱ የኢየሱስ ክርስቶስ ትንሣኤ ነው። ስለዚህ ስለ ኢየሱስ መነሳት ስናስብ ስለ እምነታችን ስለቆመበት መሰረት ነው የምናስበው። በየዘመናቱ ሰዎች አማኞች ሲሆኑ ሃይማኖት አይደለም የሚቀይሩት። ከአንድ ቤተ እምነት ወደ ሌላ ቤተ እምነት፣ ከአንድ ድርጅት ወደ ሌላ ድርጅት አይደለም። በኢየሱስ ክርስቶስ ላይ ያላቸው አቋም ነው ሰዎችን ወደ እግዚአብሔር መንግስት የሚያገባቸው ወይ የሚያወጣቸው። ሮሜ ምዕራፍ 10 ላይ ትዝ ይላችኋል አይደል? ኢየሱስ ክርስቶስ ጌታ መሆኑ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው ምን ብታደርግ፣ በልብህ ብታምን ምን ትሆናለህ? ትድናለህ። ለመውደቅና ለመነሳት ምክንያቱ እርሱ ነው። ብቸኛው የመውደቅና የመነሳት ምክንያት ኢየሱስ ክርስቶስ ላይ ሰው ያለው አቋም ነው። ለሚንቁት የእንቅፋት ድንጋይ የሆነ፣ ለሚታመኑበት ግን የማዕዘን ራስ መቆሚያ መደላደሊያ የሆነ fact ኢየሱስ መነሳቱ። ትንሣኤ ብለን ስናስብ ሃይማኖት አይደለም የምናከብረው። የኢየሱስን ሙት ዓመት የሆነ አይደለም የምንዘክረው። እምነታችን የቆመበትን እምነት መሰረት ነው የምናየው። ባጭሩ ትንሣኤው የቆምንበት እምነት ምን ያህል አስተማማኝ መሰረት ላይ መቆሙን የሚያሳይ ነው። ኢየሱስ መለኮት ስለሆነ የሱ ቤዛዊ ስራ ጥንቅቅ ያለ ዋጋ የተከፈለበት ነው። ስለዚህ በዚህ አስተማማኝ መሰረት ላይ ስላለን፣ እምነታችን ስለተተከለ፣ በብልሃት በተፈጠረ ተረት ተረት ስለማናምን፣ የሰው ጭንቅላት ፍልስፍና ባዶ ፍልስፍና ውጤት ስላልሆነ፣ የኛም የግል ልምምድ አለ አይደለ subjective experience ውጤት አይደለም ክርስትና። ክርስትና መሰረቱ መቆሚያው ያ ታሪካዊ ክስተት ነው። ኢየሱስ ተነስቷል። ሃሌሉያ! ይሄ ለድነታችንም ዋስትና ነው። ዋጋው ተከፍሏል። እድናለሁ ወይ እተርፋለሁ ወይ ብለን ከጠየቅን አዎ እንተርፋለን። ለምን ቢባል ኢየሱስ ክርስቶስ ስለተነሳ። የተረጋገጠ ድነት ያን ነገ ሳይሆን ዛሬ ላይ ቆመን የያዝነው ኢየሱስ እውነተኛ አምላክ ስለሆነ ነው። ተስፋው የማይሻር ስለሆነ ይሄ ነው እንደ ቤተ ክርስቲያን እምነታችን የቆመበት። ይሄ ነው ለሌሎችም የምናወራው የምስራቻችን።
ቤተ ክርስቲያን በዓለም ሁሉ ውስጥ የምትናገረው ልዩ መልእክት፣ ሌሎች ሃይማኖቶች ሊደግሙት፣ duplicate፣ photocopy ሊያረጉት የማይችሉት unique የሆነ የክርስትና እምነት contribution ኢየሱስ ተነስቷል የሚል፣ ሂዱ ሲለን ለዚህ የመሄድ ትእዛዝ መነሻው ከየት ነው? አቅሙ ከየት ነው? Confidence ኡ የሚመጣው ከየት ነው? እርግጠኝነቱ የሚመጣው ከየት ነው? ኃይሉ የሚመጣው? የምንሄድበት ሞራሉ ከየት ነው የሚመጣው? ጉልበቱ ከየት ነው የሚመጣው? ኢየሱስ ስለተነሳ። ይሄን unique የሆነ ብርቱ መልእክት አለ፣ የምስራች አለ። ዛሬም ወገኖቼ መቃብሩ ባዶ ነው። ሃሌሉያ! ኢየሱስ ሕያው ነው። ሕያውነቱ ደግሞ ለአምላክነቱ ማረጋገጫ ነው። ሕያውነቱ ደግሞ የድነት ስራው ጥንቅቅ ብሎ የተሳካ መሆኑን ማረጋገጫ ነው። ሕያው ነው ካለን ለዓለም የምስራች አለ፣ መልእክት አለ። የኢየሱስ ክርስቶስ ትንሣኤ አንድምታው የእምነታችን መልህቅ ነው። እምነታችን የሚቆምበት፣ የማይናወጥ፣ shake የማያረግ፣ በእኛ መውደቅና መነሳት ላይ የማይቆም፣ አስተማማኝ historical የሆነ መቆሚያ ያለው ነው። ኢየሱስ ተነስቷል። ሁለተኛ የትንሣኤ አንድምታ የተለወጠ ሕይወት ለመኖር እንድንችል አቅም ስለሚሆንን ነው። ትንሣኤው የአቅም ምንጭ ነው። የተለወጠ የንጽህና የቅድስና ሕይወት ለመኖር የሚያስችለን አቅም ነው። ያ አቅም available እንደሆነ፣ ያ አቅም እንደተሰጠን ስለሚያውጅ ነው ትንሣኤ መከበርም መታሰብም መነገር ያለበት። ይህን ሐሳብ ለማብራራት ሮሜ ምዕራፍ 6 ቁጥር 4 እና 5ን አነባለሁ። እንደዚህ ይላል። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ፣ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ይላል። መቼም ሮሜ ምዕራፍ 6 ይሄ ሙግት እዚህ አይደለም የሚጀምረው፣ ምዕራፍ 5 ድረስ ይሄዳል ወደ ኋላ። ምዕራፍ 5 ላይ የተጀመረ አንድ ሐሳብ አለ። ጳውሎስ እኛ በእምነት ከጸደቅን ከእግዚአብሔር ጋር ሰላም አለን፣ የዘላለም ሕይወት እንወርሳለን፣ ድነትን እናገኛለን የሚለውን ሐሳብ ሲያስረዳ በአዳም በኩል ኃጢአት ወደ ምድር መጣ። ያንን ብዙ ኃጢአት እግዚአብሔር ለማሸነፍ ለማክሸፍ ከዚያ የበለጠ ጸጋን አበዛ። ስለዚህ ኃጢአት በበዛ መጠን የእግዚአብሔር ጸጋ ተትረፍርፎ በዛ ብሎ ሲናገር ማንም ሰው logical የሆነ እንዴ ታዲያ ኃጢአት ሲበዛ ያንን ኃጢአት ለማሸነፍ የእግዚአብሔር ጸጋ የሚበዛ ከሆነ እንግዲህ ጸጋን ለማብዛት ስለሚጠቅም ኃጢአት እናድርግ ወይ፣ በኃጢአት ጸንተን እንኑር ወይ የሚል ጥያቄ ይጀምራል ምዕራፍ 6 ላይ። በጭራሽ አይደለም። እኛ ለኃጢአት የሞትን እንዴት ነው ከዚህ በኋላ በኃጢአት የምንኖረው? ታዲያን ለምንድን ነው በኃጢአት የማንኖረው? እንዴት ነው ኃጢአትን ያሸነፈ ሕይወት የምንኖረው ተብሎ ሲጠየቅ አሁን ያልነውን ያነበብነውን ክፍል ይናገራል። እኛ በተጠመቅን ጊዜ በሕይወታችን የሆነ ጉዳይ አለ። መጠመቅ ማለት ከክርስቶስ ሞት እና ከሱ ትንሣኤ ጋር መተባበር ነው እና ከእርሱ ጋር ስንሞት ስንቀበር ከእርሱ ጋር ሞተናል። ደግሞ ኢየሱስ ክርስቶስ እንደተነሳ እኛም ከውሃ ውስጥ ስንወጣ በአዲስ ሕይወት ለመኖር ተነስተናል። አዲስን ሕይወት ከጌታ ተቀብለናል ብሎ ነው የሚናገረው። ኢየሱስ ክርስቶስ ከሙታን ስለተነሳ እኛም በአዲስ ሕይወት ለመመላለስ አቅም አግኝተናል። በተጠመቅን ጊዜ ለኃጢአት መሞት ብቻ ሳይሆን በጽድቅ በአዲስ ሕይወት ለመኖር እንደገና አቅም አግኝተናል።
ኢየሱስ በአብ ክብር ከሞት ተነሳ። እኛም በንጽህና በቅድስና እግዚአብሔርን በማክበር ለመኖር መኖር እንድንችል ሆነን ተነሳን ነው። ያ ደግሞ መቼ ነው የተከናወነው? እንዴት ነው ያን ኃይል የምናገኘው ሲባል ያን ኃይል የምናገኘው ኢየሱስ ሲነሳ እኛም የትንሣኤ ሕይወት ስለተካፈለን። ምዕራፍ 6 ቁጥር 11 ላይ ወደ ላይ ለኃጢአት እንደሞታችሁ ለእግዚአብሔር ግን ሕያዋን እንደሆናችሁ ቁጠሩ። ይሄ count አድርጉ። እንደዚህ ነው ማሰብ ያለባችሁ። Something በሕይወታችሁ ሆኗል። ያንን ግን አስቡ፣ ኑሩ፣ ቁጠሩ። አዲስ ሕይወት ስላለን ኃጢአት በሚሞት ማንነታችን ላይ አይነግስም። ብልቶቻችን የጽድቅ የጦር ዕቃ እንጂ የአመፅ የጦር ዕቃ ሆኖ መቅረብ የለባቸው። ከሞት ወደ ሕይወት ተሻግረናል። ስለዚህ ብልቶቻችንም ሁሉ ያንን ማሳየት አለባቸው ብሎ ነው የሚናገረው። ኢየሱስ ክርስቶስ በድል ነሺነት ከሙታን ሲነሳ ያ የሱ ድል ለኛም ትሩፋት አለው፣ ለኛም ተርፏል። እኛም አዲስ ሕይወት ለመኖር የሚያስችል ኃይል አግኝተናል። ትንሣኤን ኃይል ተካፍለናል። አዲሱን ሕይወት የሚያስችል ኃይል፣ በአዲስ መንገድ በአዲሱ ሕይወት ለመኖር የሚያስችል አቅም እኛም ተካፍለናል። ክርስትና የጀመረበትን ትርክት እሳቤ ነው የሚናገረው። የአሸናፊነት ትርክት ነው። ኢየሱስ ሞትን አሸንፏል። ኃጢአትን አሸንፏል። ድል ነስቷል። የሃይማኖታችን ጀማሪና ፈጻሚ ሞትን አሸንፎ በድል አድራጊነት ስለተነሳ ይሄ ሕይወት አዲሱ ሕይወት በዚያ ድል የሚኖር ነው። ቅድም እንዳልኩ ሃይማኖት አይደለም join ያደረገ፣ አዲስ ስራ፣ አዲስ energy፣ አዲስ ህይወት ነው። የእግዚአብሔር አይነት ህይወት ነው የተካፈልነው። Divine life zoe ነው የተካፈልነው። መለኮታዊ ኃይሉ የሆነውን ህይወት፣ መለኮታዊ ህይወት ከእግዚአብሔር ተካፈል። ይህን ቁጠሩ ይላል። አዲስ ማንነት ተቀበሉ ይላል። ራሳችሁን አታዳክሙ። የትንሣኤ ጉልበት አሻራ በእናንተ ህይወት ላይ አርፏል። Something has happened። የሆነ የእግዚአብሔር አቅም በእናንተ ውስጥ ገብቷል ከክርስቶስ ኢየሱስ ጋር በሞታችሁና በተነሳችሁ ጊዜ። ስለዚህ ኃጢአት ሊገዛኝ አይችልም ብላችሁ ቁጠሩ። የትንሣኤ መንፈስ ኢየሱስ ክርስቶስ ምዕራፍ 8 ላይ ሄዶ ሲናገር ቁጥር 11 ላይ ኢየሱስ ክርስቶስን ከሙታን ያስነሳው ያ የእግዚአብሔር መንፈስ ለሚሞተው ሰውነታችሁ ሕይወትን ይሰጣል። ልክ ነው። በአሮጌ ሕይወት ውስጥ እንኖራለን፣ ግን ያ የትንሣኤ መንፈስ ኢየሱስን ከሙታን ያስነሳው ኃይል የእግዚአብሔር መንፈስ ከአለቅነት ከስልጣናት በዚህ ዓለም ብቻ ሳይሆን በሚመጣው ዓለም ከሚጠራው ሁሉ በላይ ስም ሲሰጠው ሁሉን ከእግሩ በታች ሲያስገዛለት የተገለጠው የትንሣኤው ኃይል በእናንተ ውስጥ አለ። ያ የትንሣኤ አቅም በውስጣችሁ ስላለ ኃጢአትን ማሸነፍ ይቻላል። ኢየሱስን ከሙታን ያስነሳው መንፈስ በእናንተ ውስጥ ስላለ የስጋን ስራ መግደል ትችላላችሁ ይላል። ስለዚህ የትንሣኤው ጉልበት በእኛ ላይ ካለ፣ አዲስ ሕይወት አዲስ ታሪክ በእኛ ላይ ከተጀመረ ከዚህ ሕይወት ጋር የሚመጥን ኑሮ መኖር አለብን። መኖር ደግሞ እንችላለን። ይሄ ችሎታ ከየት መጣ ካላችሁ ኢየሱስ ከሙታን ስለተነሳ። ስለዚህ አንዳንዶቻችን ውሏችንን፣ አንዳንዶቻችን አስተሳሰባችንን፣ አንዳንዶቻችን ንግግሮቻችንን ማስተካከል አለብን። አንዳንዶቻችን ጓደኞቻችን አይመጥኑንም። አንዳንዶቻችን ሽባ የሆኑ Excuse ኦቻችንን ማስወገድ አለብን። የሀገሩ ባህል ነው እንላለን። Modern ዓለም ስለምንኖር፣ ወጣት ስለሆንን በንጽህና ራሳችንን መጠበቅ አንችልም እንላለን። ይሄ የትንሣኤውን ኃይል መሳደብ። እኔ አልችልም እንላለን። አንዳንድ እኔ በቃ ትዕግስት የለኝም፣ መታገስ አልችልም። Of course እኔም አልችልም፣ እናንተም አትችሉም። ግን የትንሣኤውን ሕይወት አግኝታችኋል። ኢየሱስን ከሞት ያስነሳው ያ መንፈስ በእኛ ውስጥ ይሰራል። የተለየ አቅም የትንሣኤን ኃይል ማንኳሰስ አያስፈልግም። ዛሬ ኢየሱስ ተነስቷል ካልን ይሄ ታሪካዊ የድሮ ተረት ተረት አይደለም፣ real ነው ካልን ይሄ የትንሣኤ ኃይል አኗኗራችንን ሊቃኝ ይገባል። ኢየሱስ ተነስቷል። የእሱ ትንሣኤ የእምነታችን መልህቅ ነው። የእሱ ትንሣኤ ኑሯችንን የሚያቀና፣ ኑሯችን እንደ እግዚአብሔር ቃል የሚያደርግ፣ ኑሯችንን የተለወጠ የሚያደርግ ነው። የኢየሱስ ክርስቶስ ትንሣኤ በሶስተኛ የተስፋችን መሰረት ነው። እግዚአብሔር ይመስገን። ኢየሱስ ተነስቷል ማለት ተስፋችን ለምለም ነው ማለት ነው። ሃሌሉያ! ተስፈኞች ነን ማለት ነው። ተስፋ መቼም በጣም በጣም አስፈላጊ ነው በህይወት ውስጥ። ምክንያቱም ተስፋ የዛሬን የህይወት ጫና፣ የማይታወቅ ነገን የምንጋፈጥበት ጡንቻ ነው። ተስፋ ብቻ ኢኮኖሚውን ከፍ ዝቅ ሊያደርግ ይችላል። Stock exchange ተስፋ ካለ፣ በጎ ወሬ ካለ በድንገት value ከፍ ይላል፣ ኢኮኖሚው ጥሩ ነው ይባላል። መጥፎ ወሬ ካለ ደግሞ፣ ተስፋ ከሌለ፣ ስጋት ካለ ደግሞ ምንም በ material ዓለም ምንም ለውጥ ሳይኖር በስጋት ዓለም ካለው ለውጥ የተነሳ ኢኮኖሚው ወደ ላይና ወደ ታች ያደርጋል። ተስፋ በጣም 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 አስፈላጊ ነው። ተስፋ የሰው ልብ የሚያርፍበት፣ ሰው ሊኖር የሚችልበት አቅም ነው። የሰው ልጆች ሁሉ ዓለም አቀፋዊ የጋራ የልብ ትርታ ነው ማለት ይቻላል። ህዝቦች ከህዝቦች ጋር ግንኙነት ሲያደርጉ፣ አገሮች ከአገሮች ጋር ግንኙነት ሲያደርጉ፣ የተለያዩ ግንኙነቶች ሁሉ ሲደረጉ ተስፋን ታሳቢ አድርገው ነው። ነገን ትብብር ሲገቡ አንድ ቀን አብረን እናድጋለን፣ አብረን እዛ እንደርሳለን በሚል። ተስፋ ከግለሰብ ነፍስ ውስጥ ሲወጣ፣ ከህብረተሰብ ህሊና ውስጥ ተስፋ ሲወጣ ህይወት ጨለማ ይሆናል። የህይወት አስቀያሚ ገጠመኝ ሆኖ ሞት የሚባለው ተስፋ ገዳይ አለ። በዘመነ ኮሮና ደግሞ ተስፋ ብርቅዬ ሸቀጥ እየሆነ ነው። ከሁሉ በላይ ሞት እየነገሰ ስለሆነ፣ ሰዎችን እየቆጠርን ሞት እየወሰደብን ስለሆነ፣ በዚህ ተስፋ ብርቅ በሆነበት፣ የተስፋ ያለህ በምንልበት በዚህ ዘመን የኢየሱስ ክርስቶስ ትንሣኤ የተስፋን ብርሃን በሰው ህይወት ላይ ያበራል። ሰሞኑን ጸሎት ላይ ነበርና እህታችን ጵርስቅላ ያነበበችው የነበረው አንድ ክፍል አለ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 እስከ 4ን ብቻ ነው እኔ የማነሳው። ጳውሎስ በዚህ ጊዜ ኢየሱስ ክርስቶስ ከሙታን በመነሳቱ ብሎ ይናገራል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ፣ ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ኢየሱስ ክርስቶስ ከሞት ስለተነሳ በመነሳቱ purpose ነው። ኢየሱስ ክርስቶስ ከሞት በመነሳቱ፣ ይቅርታ፣ reason ነው። እሱ ከሞት ስለተነሳ እኛ የሕያው ተስፋ ባለቤቶቹ ነን። የማያልፍ ርስት ባለቤቶቹ ነን።
ይሄ ሕያው ተስፋ፣ የተባረከ ተስፋ፣ የከበረ ተስፋ ብሎ መጽሐፍ ቅዱስ የሚናገረው ነገር ምንድን ነው ብለን በምንጠይቅበት ጊዜ ብዙ ጊዜ በወንጌላውያን አማኞች መካከል የተለያዩ ትኩረት የሚሰጡባቸው ነገሮች አሉ። ከስጋ ሞት በኋላ ያለ የነፍስ ቀጣይነት ወይንም ስጋ ወደ አፈሩ ነፍሴ ወደ አምላኳ መሄዷ ነው። ይሄ ነው የክርስቲያኖች ተስፋ። ሰማይ ወደ ሰማይ መሄድ ነው። መንግስተ ሰማይ የሚለውንም ከ future የምንገባበት አንድ ቦታ ብቻ አንጻር የማየት ነገር አለ። ዋናው የአዲስ ኪዳን ተስፋ ግን እሱ አይደለም። ሰማይ አለ። ሰማይ ግን የመጨረሻው ተስፋ አይደለም። የመጨረሻው ተስፋ ትንሣኤ ነው። በጌታ የሞቱት አንድ ቀን ይነሳሉ። እንዴት ነው ዘመዶቻችንን የምናጽናናውም ሲባል ትዝ ይላችኋል አንደኛ ተሰሎንቄ 4 ላይ ጌታችን ኢየሱስ ክርስቶስ የሞቱትን ቅዱሳንን አንድ ቀን ከእርሱ ጋር ያመጣቸዋል። እንዴት? በቅጽበት ዓይን ያለን እንለወጣለን፣ የሞቱት ደግሞ የትንሣኤ አካል ለብሶ ይነሳሉ። ከሁሉ በላይ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ በብዛት እሱን ነው የሚናገረው። ይሄ ስለ ትንሣኤ የተናገረበት። በእርግጥ ይሄ ክፍል አውዱ ምንድን ነው ወይንም reason ኑ ምንድን ነው? በዚህ ክፍል ያሉ አማኞች ሙታን አይነሱም ወይንም የትንሣኤ ትምህርት የለም፣ የትንሣኤ ተስፋ የለም የሚል የስተት ትምህርት በተስፋፋበት ጊዜ ያንን የስተት ትምህርት ለመቃወም ነው ጳውሎስ የጻፈው። የሙግቱ አካሄድ እንደዚህ ነው። የሙታን ትንሣኤ ወይንም የሙታን ትንሣኤ የለም ማለት የክርስቲያኖችን ተስፋ መንጠቅ ብቻ አይደለም። የክርስቲያኖች ተስፋ የተመሰረተበትን የክርስቶስን ትንሣኤ መካድ ነው። ምክንያቱም የኢየሱስ ትንሣኤ የበኩር ትንሣኤ ነው። የብዙ ወንድሞች በኩር ነው፣ ቀዳሚ ነው። የእሱ paradigm ነው፣ pattern ኑን ነው የሚያሳየው። ሞዴል የሆነ ፈርቀዳጅ የሆነ ትንሣኤ ነው። ሌሎች ወንድሞች ይነሳሉ፣ ግን የእሱ የበኩር ትንሣኤ ነው ብሎ ይናገራል። እና የክርስቶስ ትንሣኤን የተናገረበት በጣም militaristic የሆነ ቋንቋ ነው። እንደዚህ ይላል፣ አለቅነትና ኃይላትን ስልጣንን ሁሉ የመሻር ትንሣኤ ነው ይላል። የተሻረው የመጨረሻው ጠላት የመጨረሻው ኃይል ሞት ነው ይላል። ሞት ድል በመንሳት ተዋጠ። ሞት የመጨረሻ ጠላት ነው። የክፋት ሁሉ ቁንጮ ነው። ሞትን አንዳንድ ሰው ለማዳ ለማድረግ ጥሩ እንደሆነ ለመናገር ይሞክራል። ሞት ጠላት ነው ነው የሚለው፣ the last enemy to be defeated እና ኢየሱስ ክርስቶስ ያሸነፈው። ሞት እግዚአብሔር በአምሳሉ በሰራው ሰው ላይ፣ በእግዚአብሔር አምሳል ላይ፣ በእግዚአብሔር በራሱ ላይ የመጨረሻ ስድብ ነው። ለዚህ ነው እግዚአብሔር ሞትን በሞቱ ያሸነፈው። ስለዚህ ኢየሱስ ክርስቶስ ተነስቷል ማለት የጳውሎስ ሙግት ኢየሱስ ተነስቷል ማለት ይሄ የኢየሱስን ትንሣኤ ብቻ ሳይሆን እርሱ የበኩር ትንሣኤ ስለተነሳ በእርሱ ያመኑ ሁሉ ይነሳሉ። አንድ ቀን መለከት ይነፋል። መለከት በተነፋ ጊዜ ፊሽካው ሲነፋ የሞቱት በቅጽበት ኃይል ይነሳሉ። እኛም ያለነው በቅጽበት ኃይል እንለወጣለን። የሚሞተው የማይሞተውን ይለብሳል። የሞቱትም የትንሣኤን አካል ለብሰው ይነሳሉ። ይሄ ነው ተስፋችን። ያን ጊዜ ከዛ ከጌታ ጋር ለዘላለም ይኖራሉ የትንሣኤን አካል ለብሰው። ኢየሱስ ከሞት ሲነሳ የለበሰውን አይነት አካል የማይበሰብስ፣ decay የማያረግ፣ የማይበላሽ፣ corrupt የማያረግ አካል ለብሰው ይነሳሉ። ይሄ የክርስቲያኖች ተስፋ ነው። ይሄ ተስፋ በጣም በጽኑ መሰረት ላይ የቆመው ኢየሱስ ስለተነሳ፣ ይህንን hope ማድረግ የምንችለው የበኩር ትንሣኤውን ስላየን ነው፣ ኢየሱስ ስለተነሳ። እና ተስፈኞች ነን። ተስፈኞች ከሆንን፣ ተስፋችን ጢም ያለ ሙሉ ከሆነ እኛ ክርስቲያኖች እንደ ልበ ሙሎች መኖር እንችላለን ማለት ነው። የሞት ፍርሃት የተሰበረልን፣ የሞት መውጊያው አቅሙ የከሸፈልን፣ የተሰበረልን፣ በትንሣኤ ኃይል ሞት የተሸነፈልን ሰዎች፣ የሞት ፍርሃት የተሸነፈልን ሰዎች ነው።
በኮሮና ዘመን፣ የሞት ፍርሃት በነገሰበት ዘመን፣ በዚህ ዘመን ክርስቲያኖች በተስፋ መኖር ይችላል። ተስፋው ጽኑ ነው። ተስፋው ተረጋግጧል። እንዴት? ኢየሱስ ተነስቷል። ኢየሱስ ከተነሳ በእርሱ ያመኑ ደግሞ ይነሳሉ። እሱ ፈርቀዳጅ ትንሣኤ ስለሆነ ተስፋ ካለ confidence ኣችን ይጨምራል ጳውሎስ የሚለው። ተስፋ ካለ ልበ ሙሎች መሆን አለብን። ተስፋ ካለ ከሞት ፍርሃት ነፃ መውጣት አለብን። ተስፋው ደግሞ የሚመጣውን ተስፋ የሚያስናፍቀን ነው። ወደ ላይ ወደ ላይ የሚያስብለን ነው። በዚህ ዓለም እየኖርን በሌላ ዓለም ፍቅር፣ በሌላ ዓለም እሳቤ፣ በሌላ ዓለም ስርዓት እንኖራለን። ተስፋ አለና this is not our home ብለን እናስባለን። ይሄ የመጨረሻው አይደለም ብለን እናስባለን። ተስፋ ሽቅብ ታችታችሁን ከሚታከክ መሬት መሬት ከሚል መንፈሳዊነት ነፃ የሚያወጣ ነው። እግዚአብሔር የተመሰገነ። ተስፋው እምነትን የሚያጠነክር ነው። እምነትን የሚያፋፋ ነው። በአስጨናቂ ሁኔታ፣ በፈተና ውስጥ፣ በትግል ውስጥ እንኳን ስንሄድ እንዴት ጸንተን እንሄዳለን? ተስፋውን ፊት ለፊት እያየን ተስፋው ያጽናናናል። ተስፋው ከፊት ለፊታችን ካሳ እንዳለ፣ እግዚአብሔር እምባን ሁሉ ከዓይናችን የሚያብስበት፣ እግዚአብሔር justice ን ሙሉ የሚያደርግበት፣ ግፍ የሌለበት፣ ለቅሶ የሌለበት፣ ህመም የሌለበት፣ እግዚአብሔር ሁሉንም ነገር right የሚያደርግበት ዓለም እንዳለ ስለምናውቅ፣ ያንን ዓለም ደግሞ share እንደምናደርግ share የሚደረገው ደግሞ በአዲሱ አካል ስለሆነ ያንን እንደምንወርስ ከኢየሱስ ትንሣኤ ስለተቀበልን ይህን ወደፊትን ይህንን future ይሄ ተስፋ በቴሌስኮፕ አቅርቦ ያሁን reality ያደርግልናል። ከዛ የተነሳ ተስፈኞች ስለሆንን ሰማዩን እየናፈቅን በመከራ ውስጥ ደስተኞች ሆነን እምነታችን እየጠነከረ ሳንዋዥቅ ሳንዋልል ወደፊት እንሄዳለን። እግዚአብሔር የተመሰገነ ይሁን። የደበዘዘ እምነት እንኳን ቢኖረን የኮሰሰውን እምነት የተዳከመውን እምነት ይደክማል አንዳንዴ። ይሄ የትንሣኤው ተስፋ ግን እምነትን ያነቃቃል፣ እምነትን ያለመልማል። ይሄ ተስፋ በደንብ ከታየ፣ ይሄ ተስፋ ሕይወታችንን ካሞቀው አገልግሎታችንም ይለወጣል፣ እንተጋለን። ይህንን argument ሲጨርስ ጳውሎስ ቁጥር 58 ላይ ስለዚህ ወንድሞች ሆይ ይላል፣ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁ የጌታም ስራ የሚበዛላችሁ ሁኑ። ኢየሱስ ተነስቷል ማለት ድካማችን ከንቱ አይሆንም ማለት ነው። ይሄ እርግጠኝነት ሙሉ በሙሉ ለአገልግሎት የሚያነሳሳ ነው። ተነሳሽነትን የሚገሉ አንዳንድ ነገሮች ምን ዋጋ አለው? ምን ትርጉም አለው? ዛሬ እንብላ እንጠጣ፣ ነገ እንሞታለን የሚለው የተስፋ ቢሶች መፈክር ልባችንን አያደክመንም። ትንሣኤ ስላለ እያንዳንዷ activity ዎቻችን፣ እያንዳንዱ ኢንቨስትመንት የጊዜ ሊሆን ይችላል፣ የእውቀት ሊሆን ይችላል። በእግዚአብሔር መንግስት ውስጥ የምናደርጋት እያንዳንዱ አስተዋጽኦ ዋጋ አላት። ድካማችሁ በጌታ ከንቱ እንዳይሆን አውቃችኋል። ስልክ አንስታችሁ እንዴት ነህ ደህና ነህ ወይ ያላችሁት፣ አይዞህ ወንድሜ አይዞሽ እህቴ ያላችሁት ሁሉ ከንቱ የሚሆን ነገር የለም። Because የምናደርገው ነገር ሁሉ ሂሳብ የሚወራረድበት፣ እግዚአብሔር ሂሳቡን ሁሉ የሚያወዳድቅበት፣ account የሚያደርግበት ዓለም ስላለ እግዚአብሔር በክርስቶስ ኢየሱስ የማደስ ስራ ውስጥ ሲጠራ ከሱ ጋር partner ኦች ሆነን ከሱ ጋር ቤተሰቦች ሆነን እንድንሰራ ሲጠራን በዚህ አገልግሎት ውስጥ የምናደርጋት አንዷም ነጥብ ዋጋ የለሽ አይደለችም። ይሄ ተስፋ፣ ይሄ እርግጠኝነት ለአገልግሎታችን እንደ ነዳጅ ጉልበት የሚሆን፣ ስናገለግል የማይጠፋ የክብር አክሊል፣ የበጎች እረኛ የቤቱ ባለቤት፣ የአገልግሎቱ ጀማሪና ፈጻሚ አለ። የበጎች እረኛ የክብርን አክሊል ይሸልመናል ይላል። ሿሚና ሸላሚ አለ፣ አለ፣ ተስፋ አለ። ተስፋ ስናደርግ በዚህ ተስፋ ውስጥ ካሳ አለ፣ ሽልማት አለ። በዚህ ምድር ብቻ እግዚአብሔርን ተስፋ አናደርግም። ለእኛ ይገለጥ ዘንድ ያለው ክብር ካሁኑ በጣም በጣም ይለያል። There is a glory። በክብር ትንሣኤ፣ የትንሣኤን አካል ለብሰን enjoy የምናደርገው ክብር አለ። ያ እርግጠኛ ነው። እንዴት አወክ? ኢየሱስ ተነስቷል። እሱ ደርሶ አሳይቶ ክሩን በጥሶ on the other side ሄዶ የመጣ እና ያሳየን ጌታ። ስለዚህ there is all reason ተስፋ ለማድረግ በቂ ከበቂ በላይ ምክንያት አለ። ኢየሱስ ክርስቶስ ተነስቷል። መቃብሩ ባዶ ነው። አሜን። ቤት ያላችሁት አሜን። መቃብሩ ባዶ ነው። ኢየሱስ ሕያው ነው። የዛሬ 2000 ዓመት ይሄ ድንቅ ስራ በሰማይና በምድር መካከል ተሰርቷል። ይሄ ትንሣኤ የእምነታችን መሰረት ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ እርሱ የሰራው ስራ ደግሞ ጥንቅቅ ያለ ስራ፣ የተሳካ፣ እግዚአብሔር የተቀበለው ስራ እንደሆነ ማረጋገጫው ትንሣኤው። ኢየሱስ ክርስቶስ ደግሞ ተነስቷል ማለት እኛ አዲስ ሕይወት፣ አዲስ ፍጥረት፣ አዲስ ኃይል፣ አዲስ ዝንባሌ፣ አዲስ አቅም፣ የእግዚአብሔርን ሕይወት በመንፈስ ቅዱስ ተካፍለናል። ስለዚህ ያለ ምንም excuse እግዚአብሔርን የሚያከብር እርሱን የሚመስል ኑሮ ለመኖር እንችላለን። ስለዚህ የተወላገደ ሕይወታችንን በዚህ በትንሣኤ እውነት መስመር ውስጥ ልናስገባ ይገባል። በመጨረሻ ኢየሱስ ስለተነሳ ተስፋችን ጽኑ ነው። እግዚአብሔር አምላክ በዚህ መንፈስ በእነዚህ ሰሞኖች የትንሣኤውን ሕይወት፣ የትንሣኤውን ኃይል፣ የትንሣኤውን በረከት እንድንካፈል ለሁላችንም ጸጋውን ያብዛልን። አጭር ጸሎት እናደርጋለን። ልዑል እግዚአብሔር ሆይ በእውነት እናመሰግንሃለን። ሞትን ድል አድርጎ ስለተነሳው፣ በአባቱ ቀኝ በክብር ስለተቀመጠው፣ አንድ ቀን ደግሞ በክብር መጥቶ ስለሚወስደን ስለ ኢየሱስ እናመሰግናለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይሄ የትንሣኤ ኃይል፣ የትንሣኤ አቅም፣ የትንሣኤ ጉልበት የአሁኑን ሕይወታችንን ቀጣዩን ኑሯችንን ሁሉ እንዲቆጣጠር፣ እንዲገዛ፣ እንዲቃኘው በኢየሱስ ስም እጸልያለሁ። ከፊት ለፊታችን ያለው ሳምንት በዚህ በትንሣኤ መንፈስ የተቃኘ እንዲሆን፣ በዚህ በትንሣኤ መንፈስ የተያዘ እንዲሆን፣ በዚህ በትንሣኤ መንፈስ የተወረሰ እንዲሆን በኢየሱስ ስም እጸልያለሁ። የሞት መንፈስ፣ የሞት ፍርሃት እግዚአብሔር ሆይ በጌታ በኢየሱስ ስም በትንሣኤው ጉልበት የቀለጠ ይሁን። አሁን እንኳን እለምንሃለሁ እግዚአብሔር ሆይ፣ በእያንዳንዱ ሰው ሕይወት ውስጥ ያለ እግዚአብሔር ሆይ የሚያስፈራ፣ የሚያስደነግጥ፣ በጤና ላይ ሊሆን ይችላል፣ በሐሳብ ሊሆን ይችላል፣ በመውጣት በመግባት እግዚአብሔር ሆይ በሰው ላይ ያለ የሞት ጉልበት፣ የሞት ኃይል በዚህ በተሰበከው የትንሣኤው ኃይል፣ በትንሣኤው መልእክት፣ በትንሣኤው ጉልበት እግዚአብሔር ሆይ የቀለጠ እንዲሆን እጸልያለሁ። የበሽታ ኃይል በዚህ ሰዓት በትንሣኤው ኃይል አዛሃለሁ። ለቀህ ከወገኖቼ ሰውነትና ሕይወት ለቀህ እንድትሄድ አዛለሁ። በጌታ በኢየሱስ ስም ባላችሁበት ቦታ የሚያማችሁ ሰዎች በሚያማችሁ ስፍራ ላይ እጃችሁን ጭናችሁ እንጸልያለን። የትንሣኤው ጌታ ሃሌሉያ፣ ሃሌሉያ! ኢየሱስን ከሙታን ያስነሳው ጌታ በመንፈሱ ለሚሞተው ሰውነት እንኳን ሕይወት ይሰጣል። የማይሰራውን እንኳን አካል አሁን እግዚአብሔር እንዲሰራ ያደርጋል። የማይሰራው ብልት እንኳን፣ የሌለ ብልት እንኳን እግዚአብሔር በትንሣኤው ኃይል አዲስ አካል ያመጣል። በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ተአምር ይሁን። አሁን ለሕዝብ ለወገኖቼ በዚህ ሰዓት ስምህን ለሚጠሩ ሁሉ ባሉበት ቦታ ተአምራት እንዲሆን፣ ሃሌሉያ! ድንቅ እጅህ እንዲዘረጋ፣ መለኮታዊ ጣትህ እንዲዘረጋ በዚህ ሰዓት እጸልያለሁ። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም የወገብ ህመም በሽታ በኢየሱስ ስም የተነሳ ይሁን። በኢየሱስ ስም የተነሳ ይሁን። በኢየሱስ ስም የተነሳ ይሁን። ጌታ ሆይ፣ ስለሰማህን እንባርክሃለን። ስለረዳህን እናከብረሃለን። እግዚአብሔር ሆይ፣ ስለ ቃልህ ተመስገን። በዚህ ስላለነው ሁላችን፣ በየቤቱ ስላሉ ወገኖቼ እግዚአብሔር ሆይ አመሰግንሃለሁ። ስለሰጠህን ድንቅ ጊዜ ተባረክ። ሁሉ ላንተ ክብር ይሁን። በጌታችን በኢየሱስ ክርስቶስ ስም አሜን። ጋሽ ግርማ መጥቶ ቡራኬ ይሰጡንና እንጨርሳለን።
እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ሰላሙን ይስጣችሁ፣ ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር እናንተንና የእናንተ የሆነውን ሁሉ ይባርክ። በትንሣኤ ባርኮት ይባርካችሁ። የእሱ በሆነ በረከት ሁሉ ይባርካችሁ። ሳምንቱ ሁሉ በእግዚአብሔር የተባረከ ሆኖ ለእናንተ የተሰጠ ይሁን። እግዚአብሔር ከእናንተ ጋር ይሁን። በጌታ ደስ ይበላችሁ። እግዚአብሔርን እናመሰግናለን። ክብር ለአምላካችን ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ስም ተባረኩ። ሰላም ሁኑ። ጨርሰናል። እግዚአብሔር ይባረክ።